ሰላም ጤና ይስጥልን የተከበራችሁ የአሁናዊ ዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? በያላችሁበት ሰላማችሁ ይብዛ እያልን ከአሁናዊ ዩቲዩብ ቻናል የዕለቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። አሜሪካ የፍልስጤሙ ፕሬዝዳንት ማህሙድ አባስ በተባበሩት መንግስታት ጠቅላላ ጉባኤ ላይ እንዳይገኙ አገደች። አሜሪካ ከፕሬዝዳንት ማህሙድ አባስ በተጨማሪ 80 የሚሆኑ ባለስልጣናት በመጪው መስከረም በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ዓመታዊ ጉባኤ ላይ እንዳይሳተፉ ማገዷን ተናግሯል። ይህ የአሜሪካ እርምጃም ትልቅ ዲፕሎማሲያዊ ውጥረትን ፈጥሯል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤም አስተዳደርና የፍልስጤም ነጻ አውጪ ድርጅት አባላት ቪዛ መሰረዙን አስታውቋል። የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ ውሳኔው ለአሜሪካ ብሔራዊ ደህንነት ሲባል የተወሰደ መሆኑን አመላክቷል። እንዲሁም የፍልስጤም አስተዳደር የሰላም ስምምነቶችን ጥሷል፣ ሽብርተኝነትን ያበረታታል ሲልም ከሷል። የፍልስጤም አስተዳደር የአሜሪካ ውሳኔን ያወገዘ ሲሆን ዓለም አቀፍ ሕግን የሚጥስ ብሎም የተባበሩት መንግስታት ድርጅት የስምምነት ሕግን የሚቃረን ነው ብሏል። አሜሪካም ውሳኔውን እንድትቀይር አሳስቧል። የተባበሩት መንግስታት ድርጅት በበኩሉ ሁሉም አባል ሀገራትና ቋሚ ታዛቢዎች በተባበሩት መንግስታት ድርጅት ጉባኤ ላይ እንዲወከሉ መፍቀድ አስፈላጊ መሆኑን በመጥቀስ የአሜሪካ እርምጃን አውግዟል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴቨን ዱጃሪች ድርጅቱ ከአሜሪካ የውጭ ጉዳይ ሚኒስቴር ማብራሪያ እንደሚጠይቅም ገልጿል። በ1947 የተባበሩት መንግስታት ድርጅት ስምምነት መሰረት አሜሪካ በአጠቃላይ የውጭ ዲፕሎማቶቿ በኒውዮርክ የተባበሩት መንግስታት ድርጅት ስብሰባ ላይ እንዲሳተፉ ቪዛ መስጠት ይጠበቅባታል ሲል ኤኤንኤን ዘግቧል።